አይሆንም፣ እየሰራን ነው የምንጠቀም። ጭልፋና ወጥ ማቅረቢያም ገዝታለች። የሩታዬ በትንሹ የምትሰራው ምግብ በጣም ይጣፍጣል።
እልልልልልልልል ብያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን የአብርሽዬና የሩታዬ ቤተሰቦች ማለት ነው። ሰው ዛሬ ሙሉ ቀን የተለያየ ነገር ሲያወራ ነው የዋለው። አቤት አቤት፣ ከየት እንደሚመጣላችሁ እራሱ አላውቅም። እውነት የሰማይ አምላክ ይቅር ይበላችሁ። በፖሊስ ተያዙ፣ የሩታ ወንድም በፖሊስ አስያዘ። እንዴ ቆይ ምን ምን እያላችሁ ነው እናንተ? ይኸው እናንተ ስታሟርቱባቸው እነሱ ተጋብተው ቁጭ። ሆ ሰላም ውዶች፣ ይሄ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰኔ ላይ ፍቅር ይበዛልኝ፣ ለእኔ የበዛው የክርስቶስ ፍቅር ለእናንተም ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን እያልኩኝ ተመልሼ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe አድርጉኝ። እውነቴን ነው የምላችሁ በጣም ደስ ብሎኛል። አብርሽዬና ሩታዬ በዚህ መልክ እናንተ ግን እግዚአብሔር ነው የምላችሁ ይዋቸው እስኪ እንዴት እንዳማረባቸው ማለት ነው። በቃ አንዳቸው ያለ አንዳቸው መኖር አይችሉም ማለት ነው። አንዳቸው ለአንዳቸው ውበት ናቸው። ሩታዬ ምን መስላ ነበር አንድ ሳምንት እዛ ሸገር ተቀምጣ፣ አሁን ደግሞ 2 ቀን ከአብርሽ ጋር ስለሆነች ውበቱን ደፍቶባታል። እሷም እሱም ብትሉና በቃ ሁለታቸው አንድ ላይ ነው ደስተኛ የሚሆኑት ማለት ነው። እና በጣም ደስ ብሎኛል። እንግዲህ አብርሽዬና ሩታዬ አብሮ መኖር ጀምረዋሉ፣ ያው ተጋብተዋሉ ማለት ይቻላል። ያቺን የመሰለች ጠባብ class ውስጥ እንግዲህ ሴትና ወንድ አብረው ከኖሩ ተጋብተዋል ነው የሚባለው ማለት ነው። እና አይ አብርሽዬ ከዛ የመሰለ ቤት ፍቅር እኮ ግን ሲጀመር የሚጣፍጠው በእንደዚህ አይነት ቤት ውስጥ ነው፣ በጠባብ ቤት ውስጥ ነው ጣዕም ያለው ማለት ነው። እና እሺ ምድር አሽቃባጮች የት ናቸው? እሺ አሁንስ ነገስ ምን ብላችሁ ልትሰሩ ነው? ሩታ ያለችበት ታወቀ፣ አብርሽ ያለበት ታወቀ። ወንድማቸው እዛ ድረስ ሄደ፣ የሩታ ወንድም እዛ ድረስ ሄዶ በፖሊስ ያስያዛቸው ምናምን ልትሉ ነው። እውነቴ ነው። ምን አለበት እነዚህን ልጆች ማለት እንጂ አላውቅም። ደህና ነገር እንጂ ክፉ ነገር ለእኛ እንትን ብለውን አያውቁም። ስለዚህ ቪዲዮ መስራት ካለብንም በደህና በደህና ነገር በእነሱ ብንሰራ ምንድን ነው ጥፋቱ? ነው። አቤት አቤት፣ አብርሽ ሆስፒታል ገባ እንዴ! ከዚህ በፊት አብርሽ ማስጠንቀቂያ እንደሰጠ እናንተ ረስታችሁታል መሰለኝ ማለት ነው። ስለዚህ ያንን ማስጠንቀቂያ አትርሱ ማለት ነው። እንደዚህ አይነት ነገሮችን ያልሆነ ነገሮችን ሆነ ብላችሁ ስትሰሩ ትንሽ ለቻናላችሁም እያሰባችሁ ሆነም ቀረም እኔ ዛሬ በተሰራው ቪዲዮ በጣም ደስ ብሎኛል ማለት ነው። ደግሞ ነግሬያችሁ ነበረ ቀን ማለት ነው። ዛሬ አስደሳች የሆነ ቪዲዮ ይለቀቅልናል እና ጠብቁ ብያችሁ ነበር ማለት ነው። ደስ የሚለው ነገር እንግዲህ በጣም ደስ የሚል ከዚህ በላይ ደስ የሚል ቪዲዮ የለም። እንግዲህ ሩታዬ ምግብም ውጭ አንበላም፣ እኔ ሴቷ እኔ ሚስት እያለሁ እንዴት ውጭ እንበላለን ብላ እንግዲህ የሚያስፈልጋትን ነገር እቃ ገዛዝታለች። አብርሽ እኔ የለሁበትም እሷ ነች የገዛዛችው። ውጭ አንበላም እኔ እያለሁ እንዴት ውጭ እንበላለን ብላ እንግዲህ የቤት ልጅ መሆን ይሄ ነው። የውጭ ልጅ ቢሆን ይሄኔ ብትሆን ይሄኔ ውጭ ነበረ እንዴ ምን በወጣኝ እሰራለሁ እያለች እና እንግዲህ ፍቅራችሁን ያብዛላችሁ እና ሁሉ ነገር ተስተካክሎ ደግሞ በነፃነት አብራችሁ እንድትኖሩ የኔ መልካም ምኞት ነው። ሩታዬና አብርሽዬ ማለት ነው።